ሳይተክሏት ውሃ ሳያጠጧት ያፈራች የአሮን በትር ናት የልዑል የእግዚአብሔር ከተማ፣ ታምርሽን ምድር ሁሉ ትስማ። ሳይተክሏት ውሃ ሳያጠጧት ያፈራች የአሮን በትር ናት የልዑል የእግዚአብሔር ከተማ፣ ታምርሽን ምድር ሁሉ ትስማ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ከምን አይነት ነገር መላቀቅ እንዳለብህ ታውቃለህ? ብፁዕ አቡነ ሽኖዳ ሳልሳዊ ምድራዊ ምኞት ምን ያክል አስከፊ እንደሆነና እንዴት ከዚህ ነገር ነፃ መውጣት እንዳለብን እንዲህ በማለት ይመክሩናል። ወዳጄ፣ ከምድራዊ ምኞትህ ተላቀቅ። ከምን አይነት ነገር መራቅ እንዳለብህም ታውቃለህን? ከምድራዊ ፍላጎት ከመሳሰሉት ራቅ። ፍጹም ከመንፈስ ነፃነትን እንዲኖርህ ከፈለክ ከምድራዊ ምኞቶችህ ተላቀቅ። በእርጋታና በግልጽነት ላውጋ። እጅግ አብዝተህ የምትጨነቅባቸው ልብህን የተቆጣጠሩት ታላላቅ ምድራዊ ተስፋዎች አሉህ። እነዚህ ሀሳብህን ሁሉ ይቆጣጠሩታል። ብቻህን በምትሆንበት ጊዜ በምናብ ይመጡብሃል። በምትተኛ ጊዜ ህልምህ ሁሉ ይህ ይሆናል። ልትከዳቸው የማትችለው ነገር ግን የምታውቃቸው ምድራዊ ዓላማዎች አሉህ። ተፈላጊነት እንዲኖርህ ትመኛለህ። ስልጣን እንዲኖርህና ኃያል እንድትሆን፣ እውቀት እንዲኖርህ፣ ስምህም ከአጽናፍ እስከ አጽናፍ እንዲናኝ ትፈልጋለህ። በሀብት፣ በምድራዊ ስልጣን፣ በእውቀት፣ በማዕረግና በመልክ ዝነኛ የመሆን ተስፋ አለህ። በመኖሪያ ቤት፣ በምግብ፣ በልብስ፣ በሰውነት ደስታን በሚሰጡ ነገሮች ተስፋ አለህ። ዓለም በአንተ እንጂ አንተ በዓለም እየኖርክ አይደለም። ስለዚህ አንተነትህ በዚህ ምድራዊ ተስፋ የታጠረ ነው። መንፈስህም ከስጋ ፍላጎቶች መራቅን ትመኛለች። ስጋ በመንፈስ ላይ መንፈስም በስጋ ላይ ይመኛልና። ወደ ገላትያን ሰዎች ከምዕራፍ 5 ከቁጥር 17። እነዚህ ስጋዊ ተስፋዎች፣ ፍላጎቶች ስኬታማ ስለማይሆኑ ግራ ትጋባለህ። ይህም በእርግጥ ቅሬታን ያመጣብሃል። እነዚህ ነገሮች ሁሉ ትናፍቃለህ፣ ነገር ግን ናፍቆትህ አያስደስትህም። ስለዚህ ለምኞትህ ሁሉ ማስተካከያ ታበጅለት ይሆናል። ምናልባትም ይጠቅሙኛል የምትላቸውን ሰዎች ማግኘት፣ በምኞትህ ዙሪያ የተጻፈ መዛግብት ማገለባበጥ ትፈልግ ይሆናል። በዚህ ላይ ታች ስትል ምኞትህን ለማሳካት ትታገላለህ። እንዲሆን ሌላም ዘዴ ልትፈጥር ትችላለህ። ሁሉን እንጂ ሳይሳካልህ ቀርቶ በሀሳብና በጥረት ትታክታለህ። ከዚያም ትበሳጫለህ። ከዚህም የከፋው ነገር በእነዚህ ምኞቶችህና ተስፋዎችህ ስኬታማ አለመሆን ምክንያት ለከፋ ሕይወት መዳረግ ነው። እንደምትሰለች አውቃለሁ። አዘንኩልህ። እስከ መቼ ድረስ በምኞት ማዕበል ውስጥ ትኖራለህ? የምትመኘውን ባገኘህ ጊዜ ደስተኛ ትሆናለህ። ይህ ደስታ ስለማያረካህ ሌላ አዲስ ደስታ እንድትመኝ ያደርግሃል። ልክ ጌታ ኢየሱስ ክርስቶስ ከዚህ ውሃ የሚጠጣ ሁሉ እንደገና ይጠማል ዮሐንስ ወንጌል ከምዕራፍ 4 ከቁጥር 13 እንዳለው እርካታ አይኖርክም። ስለዚህ ውድ ወንድሜ ነገሩን በእርጋታ ከአንተ ጋር ለመነጋገር እፈልጋለሁ። ዓለሙም ምኞቱም ያልፋል። አንደኛ ዮሐንስ ከምዕራፍ 2 ከቁጥር 17። ታዲያ ይህንን ቃል ካወክ ለምን ዓለማዊ ፍላጎቶችህን ለማግኘት ትታክታለህ? አንተ ልክ እንደ እኔ ለመሬት እንግዳ ነህ።
ከምዕራፍ 1 ከቁጥር 21። ዓለም ከነ ክብሯ ከነ ሀብቷ ከነ ስሟ ለቀሃት እንድትሄድ በመንገድም እንደ ማንኛውም ሰው ወደ መሬት ትወርዳለህ። ከዚህም ዓለም ወደዛኛው ደስታ፣ ታዋቂነት ወይም ምንም ይሁን ምን ስጋህን ከሞት ሊከለክልህ አልያም ስጋህን የሚበሉ ትል ሊከላከልልህ አይችልም። በፍርድ ቀን ከዓለም ሀብትና ንብረት ውጭ በእግዚአብሔር ፊት ትቆማለህ። መልካም ይሁን ክፉ የሰራከው ስራ እንጂ የዓለም ቁሳዊ ነገር አይከተልክም። ስለዚህ ውድ ወንድሜ ምኞትህንና ተስፋክን በዓለም ላይ በማድረግ መታወክ ለአንተ ጥሩ አይደለም። ይችን ምድር እሾክንና አሜከላን እንዳበቀለችልህ ትዘነጋለህን? ከእኛ በፊት የነበሩ ምድርን ሊረግጧት የማይገባት የቅዱሳን አባቶች እናቶች አሰራርና ፈለግ ተከተል። ቅድስናቸውን ያገኙት ይህንን ዓለም በመውደድ ሳይሆን በመናቅ ነበር። ሁኔታዎች ሁሉ ተመቻችቶላቸው ሳለ በዓለም ስላሉ ነገሮች ለማንኛውም ጉጉት አልነበራቸውም። ውድ ወንድሜ አሁንም ምኞት አሉህ። መዝገብህ ባለበት ልብህ ደግሞ በዚህ ይሆናል። ማቴዎስ ወንጌል ከምዕራፍ 6 ከቁጥር 21። የስጋን ምኞቶችን ስለተቆራኘ መንፈሳዊ ነገሮች በአንተ አመለካከት ዋጋቸውን ያጣሉ። ይህ የክብር ጌታ እንደፈተነው አይነት ፈተና ነው። ማቴዎስ ወንጌል ከምዕራፍ 4 ከቁጥር 8 እስከ 9። አሁንም አስተውል፣ እነዚህን ነገሮች ብትይዝ በጥሩ ምኞትም አላስረካት ነፍስህን ብታጣ ጥቅሙ ምንድን ነው? ነፍስህን ነጻነት ትሻለች። ከስጋ ምኞት ተላቀን የመንፈስ ፍሬ የሆኑትን የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህነት፣ ራስን መግዛት ነው። ወደ ገላትያን ሰዎች ከምዕራፍ 5 ከቁጥር 22 እንዳለው ብርሃነ ዓለም ቅዱስ ጳውሎስም እነዚህን ገንዘብ አድርገን እንድንኖር እግዚአብሔር አምላክ ይርዳን። ብፁዕ ወቅዱስ አቡነ ሽኖዳ ሳልሳዊ የመንፈስ ነጻነት ከሚለው በዲን ደስታ ፍጹም የተተረጎመ መጽሐፍ ላይ የተወሰደ።
የሽቱ መኖሪያ፣ የሽቱ መኖሪያ፣ የሚስጥር መዝገቡ የቃሉ ማደሪያ፣ በቃል ድምፅ ብቻ እንደ ንብ ያለ ዘር ጸንሳ የወለደች የለ ከእርሷ በቀር፣ ሳይተክሏት ውሃ ሳያጠጧት ያፈራች የአሮን በትር ናት የልዑል የእግዚአብሔር ከተማ፣ ታምርሽን ምድር ሁሉ ትስማ። የምስራቋ መቅደስ የሕዝቅኤል ደጃፍ፣ የሕዝቅኤል ደጃፍ፣ ቃል የተጻፈባት የሕይወት መጽሐፍ፣ ዓለም ያነበባት ፊደል ናት ማርያም፣ የአዲሱ ኪዳን ሰንቢር ናት መሠዊያ፣ ሳይተክሏት ውሃ ሳያጠጧት ያፈራች የአሮን በትር ናት የልዑል የእግዚአብሔር ከተማ፣ ታምርሽን ምድር ሁሉ ትስማ። ጳጦስ የተባለች የሲና ቁጥቋጦ፣ የሲና ቁጥቋጦ፣ ዙፋኗ አደረጋት ከሴት መሃል መርጦ፣ በአሮን ልብስ ላይ ያየናት ጸናጽል፣ በሐልዮ በገቢር በሕሊናም ድንግል፣ ሳይተክሏት ውሃ ሳያጠጧት ያፈራች የአሮን በትር ናት የልዑል የእግዚአብሔር ከተማ፣ ታምርሽን ምድር ሁሉ
የሐዋርያት ግጥም። ርዕስ የጧቱ ጮራ። ዘመነ ሐዋርያት የጥንቱ የክርስትና ጎህ የጧቱ ተመልሰክና እንደገና የጽዋ ማህበር ዛሬም ላልቷልና በአንዱ ልብ መምከሩ በአንዱ ቃል መናገሩ ከቶ ጠፍቷልና ጨርሶ ከምድሩ። እባክህ ተመለስ ዛሬም እንደገና መሰረተ እምነት መቅደም ክርስትና ሐዋርያዊ ዘመን የዘላለም ፋና። በአንዱ ማዕድ ዙሪያ ተቋርሶ መብላቱ በአንድ ጽዋ ምንጭ አብሮ መጠጣቱ ያኔው አሻራ የጥንት የጧቱ እረ ለምን ይሆን ደብዝዞ መቅረቱ? የነደደው ፍቅር ፍሙ መጥፋቱ እንዳይተርፍ ተብሎ ስስት ተጀመረ። በረከት መባሉ ያኔ ድሮ ቀረ። መሶቡ ተቶ በእጅ ሆነ ገበታው ተድበለበለና ቁርጥ ሆነ እንጀራ። ጸጋው መራቆቱን ማንም አላስተዋለ። ለጴጥሮስ ሲያስረክብ ርስቱን እየሸጠ ያኔ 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 ክርስቲያን መቼ በራብ ሞተ? መቼ ጎደለበት? መቼ ተንገላታ? በፍቅር ኖረ እንጂ አንድም ሳይፋታ፣ በፍቅር ኖረ እንጂ አንዴም ሳይፋታ በረከት በዝቶለት በሙሉ ገበታ። አናንያን ሰጲራ ልባቸው ዋለለ፣ ወደ ገንዘብ ፍቅር ወዲያው አጋደለ። በሊቀ ሐዋርያት በቅዱስ ጴጥሮስ ቃል በመንፈስ ቅዱስ ጅራፍ ተቀስፈው ሞተዋል። በሰው ሁሉ ላይም ፍርሃት ሆኖ ቀርቷል። ቀዳሚ ተዋሕዶ የሐዋርያት የፍቅር ማህበር ጸጋና በረከት አትራቂን፣ አትሽሽን፣ አትለይን በእውነት ከፊትም ምሪን እንጂ በመሆን አብነት ሁሉን እንዲመጣ ባንቺም ሁሉም እንዲወጣ ባንቺ አርነት። ጽዋና መሶቡን ለዓለም ሲጥለው ጽዋና መሶቡን ለዓለም ሲጥለው በእኛ ዘንድ ተገኘ የጥንቱ አሻራው ብርሃን ነውና የጧቱም ጮራ። ጽዋና መሶቡን ለዓለም ሲጥለው በእኛ ዘንድ ተገኘ የጥንቱ አሻራው ብርሃን ነውና የጧቱም ጮራ። ከጾመ ሐዋርያት ከሐዋርያት ጾም በረከት ረድኤት ያሳትፈን። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ ኅብረት አንድነት ከሁላችንም ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
የማርከው ማንነው? እንደኔ ይቅር ያልከው ማንነው? ኃጢአቱ በዝቶበት በደሉ በዝቶበት የማርከው እንደኔ ከቶ ማነው? በሞገስ አስጊጠ በዜማ ቃኘኸኝ፣ ፊት የምታቆመኝ ጌታዬ እኔ ማነኝ? ለእኔ ያበዛኸው አቤት ደግነት፣ ምረኸኝ ምረኸኝ አያልቅም ምሕረት። አይተኸኝ በምሕረት አይተኸኝ በምሕረት ዛሬም አለሁኝ በሕይወት። እንደኔ ማርከው ማንነው? እንደኔ ይቅር ያልከው ማንነው? ኃጢአቱ በዝቶበት በደሉ በዝቶበት የማርከው እንደኔ ከቶ ማነው? የምስጋና መስዋዕት ማቅረቢያ መሠዊያ ልቤ ንጹሕ ባይሆን ጸጋዬን አልቀማ፣ ትቀበለኛለህ ሞልተህ በጎደለ፣ እኔን የወደደ እንዳንተ ማን አለ? አይተኸኝ በምሕረት አይተኸኝ በምሕረት ዛሬም አለሁኝ በሕይወት። እንደኔ ማርከው ማንነው? እንደኔ ቅር ያልከው ማንነው? ኃጢአቱ በዝቶበት በደሉ በዝቶበት የማርከው እንደኔ ከቶ ማነው? በምኞት ተስቤ ለኃጢአት ተሽጬ በመስቀል ስራ ከሞት ጣር አምልጬ አንተ እንደወደድከው ሰው መሆን ቢያቅትም እኔ ተስፋ ብቆርጥ አንተ ተስፋ አትቆርጥም። አይተኸኝ በምሕረት፣ አይተኸኝ በምሕረት ዛሬም አለሁኝ በሕይወት። እንደኔ ማርከው ማንነው? እንደኔ ቅር ያልከው ማንነው? ኃጢአቱ በዝቶበት በደሉ በዝቶበት የማርከው እንደኔ ከቶ ማነው? የኖርኩበት ዘመን የቁጣ ልጅ ሆኜ ምዕራፉ ተዘጋ ባንተ በአዳኜ። ከኔ ምንም ሳይኖር አንተ ሁሉን ሆነ ሰገነት ታየሁኝ ስለኔ ተንቀ። አይተኸኝ በምሕረት፣ አይተኸኝ በምሕረት ዛሬ አለሁኝ በሕይወት። እንደኔ ማርከው ማንነው? እንደኔ ቅር ያልከው ማንነው? ኃጢአቱ በዝቶበት በደሉ በዝቶበት የማርከው እንደኔ ከቶ ማነው? እኔን ማረኝ ብለህ ከፊት ወድቄ በሌላው ፈራጅ ነኝ ራሴን አጽድቄ። መመልከት ባልችልም የዓይኔን ምሰሶ ያኖረኝ ፍቅር ነው ይህን ሁሉ ታግሶ። አይተኸኝ በምሕረት፣ አይተኸኝ በምሕረት ዛሬም አለሁኝ በሕይወት። እንደኔ ማርከው ማንነው? እንደኔ ቅር ያልከው ማንነው? ኃጢአቱ በዝቶበት በደሉ በዝቶበት የማርከው እንደኔ ከቶ ማነው?